ዘቅዝቀው የሚሰቅሉት ምሁራን ናቸው። ማንኛውንም መከራ ያመጣው የተማረ ሰው እንጂ ገበሬ አይደለም። ኢትዮጵያ ውስጥ ማንኛውንም ጦርነት፣ ማንኛውንም ሞት፣ ማንኛውንም ጥላቻ ባለ ዲግሪ ነው ያመጣው። ኦርቶዶክሳውያን ባለስልጣናት አሉ ያሉ አይመስለኝም። እሺ አሉ ልበል፣ ስማቸው ነው ግን ምንም ስለ ኦርቶዶክስ አስበው የማያውቁ ምዕራባውያን ያደሩባቸው አሁን አሉ ሚኒስቴሮች አልፎ አልፎ ግማሽ ቄስ ግማሽ ዝንጀሮ የሆነ እኮ ነው አሁን ያለው። አንዳንዱ ይሄ ዘር የሚቆጥረው እኔ ይቅርታ ይደረግልኝ። ይሄ እኔ ምንም ፖለቲካውን ሳንቀድስ፣ ልጆቻችን ለዛ ሳናበቃ፣ የሐሰት ትርክትን፣ የሐሰት ፖለቲካን፣ የሐሰት ርዕዮትን፣ የሐሰት ስነ መንግስትን ሰው እግዚአብሔር የለም እስኪል ድረስ እሺ ተሳሳትን አልገባንም። ከዛ በኋላ ምን እንጠብቃለን ነው። ሰው ብሔር የሚባል የዘር ፖለቲካ ፈጥሮ ቤተክርስቲያን እስከ መካፈል ሲሄድ ቤተክርስቲያን ምን ትሰራለች? ብሎ ሰራ። እኛ ክርስቲያኖች ነን። ክርስትና የሚስፋፋው ስርዓተ መንግስት አስፈቅዶ ሁኔታ ሲመቸው አይደለም። እህቱን ለአረብ ገረድ ልኮ እሷ በላከችው ዶላር ሸክላ የሚተኛበትን የሚያመነዝርበትን ህንጻ፣ የቻይና ላስቲክ የሚሸጥበትን ህንጻ በእህቱ ላብ ሸክላ የሚገዛ የተማረ ሰው ነው ያለው። አሉ መሪዎች፣ ትላልቅ መሪዎች ቤታችን ውስጥ አሁን ያለው እንዳውም ይሻላል የሚሉ አሉ። ምኑ ነው የሚሻለው? የዛኛው እድገት እኮ ነው፣ እየባሰበት እኮ ነው ሄደው። ፊት ለፊት ስላልካደ ነው። በንጉሱ ጓሮ የሚናከስ ውሻ ያደገው ያኔ ነው። ልክ ትምህርቱን ሲጨርስ ነከሳቸው። እሳቸውን አይደለም የነከሰው፣ ኢትዮጵያዊነትን ነከሰ፣ ኦርቶዶክሳዊነትን ነከሰ። አይሆንም እሱ
ካሁን በኋላ። እከሊት የምትባል ልጅ ወድጄ ነበረ፣ እቺ ልጅ ስለሷ የምታውቀው ምን የምታውቀው ነገር አለ ሲሉት፣ እኔ ምንም ብዙም የማውቀው ነገር የለም፣ ግን አንድ ሰውዬ ግን ሲስማት አይቻለሁ አላቸው። አዑዙ ቢላህ፣ አምር ብን አስን ያክል ሰው እኔ ወንድ የሳማት ሴት እንኳን አላገባም ይቅርብኝ ብለው ለራሳቸው አይዟቸው አለፉ። ከተወሰነ ጊዜ በኋላ ከወራት በኋላ ሲሰሙ ያ ልጅ ልጅቱን አግብቷታል። ደነገጡና ጠሩት። ለምንድን ነው እንደዛ ያደረግከው? ምንድነው የተፈጠረው አሉት። ወላሂ አምር ብን አስ ልጅቱን እኔ ከእርሶ በፊት እወዳት ነበር። እኔና እርሶ ቤተሰቦቿ ጋር ብንመጣ እርሶ ጠይቀው ለኔ የሚሰጠኝ ሰው የለም። ስለዚህ እርሶ መንገድ ላይ ማስቀረት ነበረብኝ አላቸው። እሺ የስ ይሁን በቃ እንግዲህ ግን ለምን ዋሸኸኝ? ምን ዋሸሁት? እኔ አልዋሸሁትም። እንዴ ዋሽተኸኛል፣ ወንድ ሲስማት አይቻለሁ ብለኸኝ የለ እንዴ? እሱን እንኳን አልዋሸሁትም፣ አባቷ ሲስማት አይቻለሁ። አባቷ ሲስማት አይቻለሁ፣ እሱን እንኳን አልዋሸሁም አላቸው ይባላልና። እኔ አሁን እዛ ሰይድ አሊ ከብዙ ውጣ ውረድ በኋላ ማለት ያው እንግዲህ አንተ ሰይድ አሊ እባክህ ብዙ ብዙ ሚስጥሮች የምታውቀው ካለ ያው የቃሊቲ ሚስጥር እዚህ ወልቂጤ ላይ አላኩል ያህል ምንድን ለማለት ፈልጌ ነው፣ ሀጅዙ ይሄ እንትኑ አይከለክልም ማለት በቃ ሀያቱ ሰዎች የአላህ Subhanahu Wa Ta'ala ሱና ሆኖ ይሄ ትዳር ትስስሩ ሩቅ የነበሩ በጣም የማይገናኙ የሆኑ ሰዎች የሚመስሉትን ሰዎች ነው አቀራርቦ ቅርብ አድርጎ አንድ አካል አድርጎ ቤተሰብ፣ ዘመድ፣ ስጋዊ ትስስሩን ሩቅ ይሄ የኢስላም ትልቁ የትዳር ሚስጥር ነው ማለት። መቼም እንደዚህ ነሲብ የሚባል ነገር አለ። አላህ የራሱ የሆነ ለሰው የሚመርጥለት ነገር አለ። ያ ነሲብ ያገናኛል ሰዎችን፣ ካሉበት መልኩ አፈላልጎ ያመጣል ወይም ደግሞ እንዲገናኙ ምክንያት ይሆናል። አላኩል ያህል ዛሬ እንዳለው ጃፈርም እንግዲህ ያንን ውጣ ውረድ አልፎ በብዙ ሀጅዞችን ሰብሮ የብዙ መከላከያዎችን ሰብሮ ሴቶች ክልል ገብቶ መርየምን አውጥቷል። አልሐምዱሊላህ እንግዲህ ለአላህ የተመሰገነ ይሁን። ይህንን ሊቃ ደግሞ ከዚህ በኋላ ባማረ እንደዚህ የተዋበ ግንኙነት ሆነው የሚያልፉበት የሚደሰቱበት ህይወት ያደርጋላቸው። ትዳሩ ያው መቻቻል የሚፈልግ ሀያት ነው። መተሳሰብና አንዱ አንዱን ማለፍ የሚፈለግበት ሀያት ነው። የትዳር ህይወት እንደ ሁሉም ሰው እንትን አይደለም፣ እኩል አንድ አይነት ነገር ሰላማዊ አየር ብቻ ተፈልጎ የሚኖርበት አይደለም። ውስጡ ላይ የተወሰኑ የሚኖሩት ነገሮች አሉ። በነብዩ ሰለላሁ ዐለይሂ ወሰለም ህይወት ውስጥ እንኳን ያልቀሩ፣ ከነብዩ ቤት ውስጥ ያልጸዱ፣ በነብዩ ሰለላሁ ዐለይሂ ወሰለም
ባለኝ ሳለብቃቃ አንተ የምትቆጥረውን መቶ መቶ ብር አይቼ ያንተን መቶ መቶ ብር እኔ ሳምቡሳ ጠባሹ የምለቅማት ሳንቲም ጋር አነጻጽሬ በጣም አነሰችብኝና ምን ነው አላህ ሆይ እሱን መቶ መቶ እያስቆጠርክ እኔን ሳንቲም ሳንቲም ብቻ ብዬ ለአላህ ቅሬታ አቅርቤ ነበር። ነገር ግን አላህ በሰጠን ትንሽዬ ኒዕማ ካላመሰገንን እንደየፍላጎታችንና እንደየምርጫችን የሐራሙን መቶ መቶ ብር አስታቅፎን ነፍስያችን ደስታ ርቋት አኼራችንን ከማበላሸት ባሻገር እጃችን ላይ ባለው ብር መጥፊያችንን እንገዛለን። ስለዚህ ወንድሜ እባክህ በአላህ ይሁንብህ፣ ነፍስያህን ማሸነፍ ከቻልክ ይሄ ብር ይቅርብህ። የሐራም ብር ነው፣ ያንተ አይደለም። ምን ያደርግልሃል?
ያ አላህ እንዴት የታደለ ነው በእናት አይገርምህ?
በእሳት ተጠብሶ በየአካባቢ ዞሮ እየሸጠ ሳንቲም እየለቀመ አላህን እያመሰገነ ይኖራል። ያንን ሁሉ እያግበሰበስን የእሱን ያህል ደስታ አግኝተን እናውቃለን?
ምቾት ለማይሰጥ፣ ሰላምን ለማይቸር፣ በሆነው ባልሆነው ውሸትን መቸርቸር።
እንዴት ነህ?
እንዴት ነህ?
አማን ነው። ብርህን ልመልስልህ ነው የመጣሁት።
ግን ለምንድን ነው ልትመልስልኝ የፈለግከው?
አላስፈላጊ እንደሆነ የገባኝ አሁን ስለሆነ ነው።
ይኸውልህ ግን ምናልባት ሐሳብህን ቀይረህ በውሸት ነው የመሰከርኩት ልትል አስበህ ከሆነ እኔ አልለቅህም።
እባክህ አታስፈራራኝ እባክህ። እኔ አንተን ፈርቼ ሳይሆን አላህን ፈርቼ ነው ልመልስልህ የመጣሁት። ሲጀመር በማስፈራራት ከሆነ ስንቱን ስንት ውስጥ ከተናል እኛ ትላንትና።
አንዳንዴ በብሔር፣ ሌላ ጊዜ በሃይማኖት፣ አንዳንዴ በክልል፣ ሌላ ጊዜ በጎጥና በመንደር እየተዋጋን እየተባላን እናልቃለን። እነሱም ያሴሩቱ መስመሩንም የዘረጉቱ በዚህ እንድናልቅ ስለሆነ፣ ለእነሱ ግብአት እንድንሆን አድርገው ስለዘረጉልን ምዕራባውያን እናልቃታለን። ብቸኛው መፍትሄ ሙጅተመዑ ወደ አንድ የሚመጣበትን መንገድ የሚመለከተው አካል በሙሉ መስበክና መምከር ነው ያለበት። ካልሆነ ግን ጎበዝ፣ አሁን ላይ ምናልባት የሆነ ያህል ኪሎ ሜትር ርቆ ስላገኘ ነው or እኛ የምናውቀው or የማናውቀው አካል ስለሆነ ወይም የእኛ ብሔር ስላልሆነ በሚል ነገሩን አቀለል አድርገን አይተነው ይሆናል። ነቢያችን ሰለዋቱ ረቢ ወሰላሙሁ ዐለይህ እንደነገሩ ነው። መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ፣ መጥፎ ነገር ያየ ሰው አቅም ያለው እንደሆነ በእጁ ይከላከለው፣ no ይሄ መሆን የለበትም ብሎ ይከላከል አሉ። ከመገዳደል በላይ መጥፎ ነገር ምን አለ?
አሰላሙ አለይኩም ወረህመቱላህ። አንዲት ሐሰና፣ አንዲት ደግ ስራ ምን ጥቅም አላት? ምን ያህል ጥቅም አላት ምናምን ሲባል በ10 ነው የሚባዛው ምናምን እዛ ለማለት ፈልጌ አይደለም። ይሄንን አይደለም ለማለት የፈለግኩት። ልብ በሉና ተከታተሉኝ፣ share አርጉ ለወንድም እህቶቻችሁ። አላህ ስብሓነሁ ወተዓላ የውመል ቂያማ የሰው ልጆችን ይሰበስባል። ታሪኩ ረጅም ነው፣ ለማሳጠር ሞክራለሁ። ከቀብር ጀምሮ፣ ከቀብር መነሳት ጀምሮ፣ በስራት ታልፎ ሁሉ ነገር። ለማንኛውም ሰዎች አላህ ዘንድ ይቀርባሉ። ስራቸው ሚዛን ላይ ይቀርባል። ፈመን ያዕመል ሚስቃለ ዘረትን ኸይረን የረህ ወመን ያዕመል ሚስቃለ ዘረትን ሸረን የረህ። ይህን ሁላችን እናውቃለን። ማንኛውም ሰው ደግ የሚሰራ ደጉን ያገኛል። እንደገና ደግሞ ክፉ የሰራ ክፉ ያገኛል። ይሄ የታወቀ ነው። ለማንኛውም ሚዛን ላይ ይቀርባል ሁሉም ሰው፣ የሰው ልጆች ሁሉ። እናም ሚዛኑ የአላህ ስብሐነሁ ወተዓላ እጅግ በጣም የረቀቀ ነው። የአላህ ስራ ነው። ምንም ስህተት የለውም። ለማንኛውም አንዳንድ ሰዎች ስራቸው ደጉና ኃጢአቱ እኩል ይሆናል። ጠይብ፣ ይሄ ሰው ወዴት ነው የሚሄደው? ወደ ጀነት ነው የሚሄደው ወይንስ ወደ ጀሃነም ነው የሚሄደው? ሱብሓነላህ። ስሙ፣ ሱረቱል አዕራፍ ሲባል ሰምታችኋል። ሱረቱል አዕራፍ፣ ስለ አዕራፍ ሲነገር ሰምታችኋል፣ ሰምተናል ሁላችንም። እሺ፣ አላህ ስብሓነሁ ወተዓላ ምን ይላል? ወበይነሁማ ሒጃብ፣ በጀነትና በጀሃነም መካከል ሒጃብ ይደረጋል፣ ግርዶሽ ይደረጋል። ይሄ ግርዶሽ ላይ የሚታሰሩ የሚቀሩ ሰዎች አሉ። ወደ ጀነት አይገቡም፣ ወደ ጀሃነም አይገቡም። ምንድን ነው ስራቸው? ከነሱ መካከል ስራቸው ደጉና ክፉ እኩል የሆነባቸው ሰዎች ናቸው። ማለትም አንዲት ደረጃ ቢጨምሩ ወደ ጀነት ይገቡ ነበረ። አንዲት ደረጃ ዝቅ ቢሉ ኖሮ ወደ ጀሃነም ይገቡ ነበር። የአላህ ረሕመት፣ አላህ ረሕመቱን ካላደረገላቸው። ስለዚህ ይመኛሉ ያን ጊዜ። ተመልከት። እሺ፣ እነዚህ ሰዎች ያ ረቢ ከጀነት ሰዎች አድርገኝ፣ እኔንም ተከታታዮችን ሁላችሁንም ያ ረቢ አሚን እያላችሁ፣ እናም አሚን በሉ፣ አሚን በሉ፣ ዱዓ ነው። እናም በነቢ ላይ ሰለላሁ ዐለይሂ ወሰለም ሰለዋት እናብዛ፣ ሰለላሁ ዐለይሂ ወሰለም። እናም አንድ ሰው አንዲት ሐሰና ትርፍ ቢኖረው ኖሮ ከነዚህ መካከል እዚህ ጋር ባልቆመ ነበር፣ አዕራፍ ላይ ባልተያዘ ነበር። አዕራፍ ማለት አንድ ቀን በ1000 ቀን ነው። ወኢነ የውመን ዒንደ ረቢከ
ይህ ቪዲዮ ለምስራቅ አፍሪካ ሙስሊሞች ነው።
East African Muslims.
Specifically the Ethiopian
ለኢትዮጵያ ሙስሊሞች ደግሞ ያተኩራል።
But then again, this video can be for anybody that's East African. You don't have to be Muslim.
ሙስሊም ስለሆንክ ብቻ ይመለከትሃል።
I'm pretty sure you guys have seen the news recently. The
ዜናው እንደሰማችሁ እርግጠኛ ነኝ። 300 400 ሙስሊሞች እንደተገደሉ።
Of that number, my seven family members were killed.
ከዛ ቁጥር ውስጥ የእኔ 70 ቤተሰብ ሞተዋል፣ ታርደዋል። አጎቴ ብቻ ነው የተረፈው። ሚስቱ፣ ልጆቹ፣ አያቴ እንደ እንስሳ ነው የታረዱት።
Slaughtered. The one thing I'm going to try to keep But if you feel offended by anything I say in this video, then
አንድ ነገር ባጭሩ ልንገራችሁ። በዚህ ቪዲዮ ላይ በምናገረው ነገር ውስጥ ካለህበት ላንተ ነው የማወራው።
So this video is for those East African Muslims,
ይሄ ቪዲዮ ለምስራቅ አፍሪካ ኢትዮጵያ ሙስሊሞች ነው።
Quite frankly, there's no other way to say it, sugarcoating it, but you, the people that
በሌላው ላይ ጥላቻን የምትናገሩ፣
the ones who divide,
ጥላቻውን የምታባዙ፣ በሰላምና በአንድነት እንዳይኖሩ የምታደርጉ፣
and unified Ethiopia, right?
ለእነዛ ሰዎች ማን እንደሆኑ አልገልጽም። ስለ ፖለቲካ አይደለም፣ ስለ ማን እንደማወራ ታውቃላችሁ።
Or political ideologies, whatever, but you know who I'm talking about. Right? I don't care if you're Amhara,
አማራ፣ ኦሮሞ፣ ትግሬ፣ አፋር ብትሆን አያገባኝም።
If you are, especially if you're a
አብሶ ሙስሊም እስከሆንክ ድረስ ምንም አትገባኝም።
Just because you don't want to
የሌላውን ባንዲራ ባለመፈለግ፣ የሌላውን ቋንቋ ባለመፈለግ፣ ባህል ምናምን።
Speak a certain language, this culture, bro, I'm sorry to say it, but
ይቅርታ ወንድሜ፣ የቂያም ቀን ከየትኛው ዘር እንደሆንክ አትጠየቅም።
To be asking you about what ethnicity group you belong to, what this, that. Rather, you're going to be asked about the groups that you supported.
የምትደግፈው በነበረው አካል ትጠየቃለህ።
It is your fault, you diaspora kids.
ያንተ ጥፋት ነው ለህፃናት መሞት።
But I'm talking about these diaspora TikTok kids, East African Muslims, that go in their bios, that go in
በየባዮ ላይ የኔ ዘር፣ የእሱ ዘር፣ እሱን ደግፈዋለሁ፣ ያን ደግፈዋለሁ።
I support that terrorist group. Truly,
እውነታው የኔ 70 ቤተሰብ እና ሌሎች 300 ሰዎች ለመሞታቸው አንተ አንድ ምክንያት ነህ።
Ethno terrorist group that I'm not gonna name what group they were just for the sake of the video, but that ethno terrorist group that killed my family and killed the rest of those people, it is because of you. They feed off of your negative energy. They
አንተ በኢንተርኔት የምትነዛው የጥላቻ ንግግር ውጤት ነው።
On TikTok, on Instagram. You think you're cool not putting your country's flag in your bio by doing
አንተ ራስህን እንደ ንጹህ ትቆጥራለህ፣ አካባቢ ሰላም ስለሆነ።
There's a difference between
ልዩነት አላቸው፣ ስለ ዘር መቆምና ስለ ሌላኛው ዘር ጥላቻን መንዛት።
And there's a difference between being a complete ignorant jahiliyyah, like ignorance, having complete ignorance in your mind and spewing hate. These terrorist groups back home that committed these murders,
እነዚህ ሁሉ የእምነት ተቋማት ለመቃጠል ምክንያቱ አንተ ነህ። በምትለቀው